አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብም የሆናችሁ እንኳን ሰላም መጣችሁ። ቪዲዮ like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ይሄ በምስሉ ላይ የምታዩት ወንድማችን በአንተ አምላክ አሻግሬ ይባላል። የመርሳ ልጅ ነው። የሚኖረው ሳውዲ አረቢያ ውስጥ ነበረ፣ መዲና። አሁን ይያዝ እንግዲህ ያጋጠመውን ነገር አናውቅም ይላሉ ፈላጊ ቤተሰቦቹ። ከ2 ወር በላይ በለጠው ድምፁን ከጠፋን እያሉ ነው። በአካችሁ ይህን ወንድማችን ያያችሁ የሰማችሁ፣ ተይዞም ከሆነ የሆነውን ነገር ያያችሁ የሰማችሁ አሳውቁኝ ይላሉ። እንግዲህ መቼም እናት ያለው ልጅ ሁሉ፣ እኔ እናት ስሆን ነው የእናቴን ስሜት የተረዳሁትና በቀን በቀን ነው እኔ አሁን ኢትዮጵያ የምደውለው ብታምኑም ባታምኑም። እና ልክ ስደውል ቤተሰብ ይቆጣኛል። ምንድን ነው 30 ጊዜ የምትደውዩ ይሉኛል ማለት ነው። አንድ ቀን አያነጋግረኝም ልጄ ማለት ነው። ግን በቃ አክባሩን ማወቅ ስለምፈልግ በየቀኑ ስደውል ብድግ አድርገው በቃ አንቺ ምንድን ነው 30 ጊዜ የምትደውይው፣ ሀገር መግባት አትፈልጊም እንዴ ምናምን ክልፍ ነው የሚያደርጉኝ። እና ስሜቱ ከባድ ነው። ልጅን ያህል ነገር ድምፁ ጥፍት ሲል፣ አክባሩ ጥፍት ሲል ወላሂ ላዚም እንደዚህ እንደ ቀልድ እንደምናወራው አይደለም። እና እናት የሆናችሁ ሁሉ ይህን ወንድማችን የምታዩ በአላህ ስም ለምናችኋለሁ፣ share በማድረግ ወንድማችን ያለበትን ሁኔታ እናሳውቅ። በነገራችን ላይ ከዚህ ከ3 ቀን በፊት ምናምን የለቀቅኩት ወንድማችን ተገኝቷል። አልሐምዱሊላህ። እንግዲህ ይህን እኛን ስበብ አድርጎ ደግሞ አንዳንድ ሰው በእኛ ስበብ ሲገኝ የእውነት ደስ ይላል። ምክንያቱም ይሄ ሚዲያ ለጥሩ ነገር ካዋልነው ብዙ ሰዎችን ማስደሰት እንችላለን። ብዙ ሰዎችንም ማስቀየም፣ መበደልም ማናደድም እንችላለን። ግን የኔ YouTube channel አላማው መልካም ነገሮችን ለማስተላለፍ፣ ራሴም ለመጠቀም ሰዎችንም ለመጥቀም ነው። ኢንሻአላህ እናንተም እስከ መጨረሻው እንደምታግዙኝ ተስፋ አለኝ። አሁንም አግዙኝ። ባለፈው የለቀኩት ልጅ ትናንትና ባለቤቱ ደወለችልኝ። ያው ደህና እንደሆነና ያው ሙስተሽፋ ውስጥ እንዳለ አሞት ተናግሯል ማለት ነው። ይሄም ወንድማችን እኛ share ካደረግነው የማይደርስበት ቦታ የለም ማለት ነው። እና እኛ ሚዲያ ለመልካም ነገር ካዋልነው በአንድ እግሯ ማቆም እንችላለን። ወንድማችን ተይዞም ከሆነ መያዙን ያለበትን ሁኔታ መቼም እንዳውሬ ሳይሆን የሚኖረው ከሰው ጋር ነው እና የሆነውን ነገር ሰው ያያል። ያለመገጣጠም ሁኔታ ሊሆን ስለሚችል ባካችሁን እላለሁ። በተረፈ ሀገራችን ሰላም ያድርግልን። ከሀገር በላይ ማንም የለ። እንደነገርኳችሁ ሃይማኖትን ከሃይማኖት፣ ዘርን ከዘር የሚያባሉትን ደግሞ አላህ ልቦና ይስጣቸው፣ ማስተዋል ይስጣቸው። እኔ እንደ ባህር ልጄ ነበር ቲክቶክን የምወደው። ተመኝታ ተነስቼ እናት ልጇን እንደምትፈልግ ሁሉ እኔ ቲክቶክ ነበር የምፈልገው። ዛሬ ግን የምር በጣም ነው የሚያስጠላኝ። በቃ ደግሞ ሰው ሁናችሁ የሰው ስሜት የሚባል ነገር አለና እኔ አሁን በፍጹም ዘረኛም ሃይማኖተኛም እንደዚህ ብሔርተኛም ጎጠኛ መሆን አልፈልግም። ግን አንዳንድ ጊዜ የሆነ የሚያናድዳችሁ ቪዲዮ ስታዩ ያነሳሳችኋል እና ያንን ላለማየትና በዛ ራሴን ላለማሳመን በቃ የምፈልገውን ቲክቶክ 30 ጊዜ የምገባበትን ቲክቶክ ያስጠላኛል ማለት ነው። አላህ ማስተዋል ይስጠን። የሁሉም እናት ስታለቅስ ሳይሆን ስትደሰት ማየት ነው የምንፈልገው። እናቶቻችንን ሰላም ያድርግልን በያሉበት። ወንድማችን ደግሞ ለእናቱ ስንል ያለበትን አድራሻ share በማድረግ እናሳውቃቸው። በተረፈ ደግሞ አዳዲስ አልባሳቶች አሉ። ያው እንግዲህ ስራዬን ደግሞ ዝም ብዬ ማለፍ ስለማልችል ነው። አዳዲስ ጅልባብ፣ አባያዎች፣ የተለያዩ አልባሳቶች አሉኝ። ማዘዝ ይቻላል። ዋትሳፕ ላይ ብዙ ልጆች መልሳለሁ የምችለውን ደግሞ ተላይ ተላይ ስለሚደረብብኝ ወደ ውስጥ ርቀው ይሄዱብኝና የእነሱን ደግሞ ሳልመልስ ስቀር ብዙ ልጆችም ወደ ስድብ ይቀየራሉ። እናንተንም እባካችሁ ተረዱኝ። ላለመመለስ ፈልጌ ሳይሆን ስልክ ስለሚበዛብኝ ነው። ሚዲያ ላይ ስልካችሁ ሲወድቅ የሚያነሳው ሁሉ ይበዛል። የዛን ሁሉ ደግሞ መመለስ አይቻልም። ወላሂ በቀላሉ YouTube share አድርግልኝ ብሎ በቀን 20፣ 15 ስልክ ይመጣል። ምክንያቱም እኔ ቲክቶክ ላይ 80 ሺህ፣ ከ80 ሺህ በላይ ተከታይ ያለኝ፣ ቲክቶክ ላይ መጀመሪያው ቪዲዮ ላይ ስልክ ቁጥር ያለ እንግዲህ የሚያልፍ የሚያገድመውም ስልክ ቁጥሬን ያነሳዋል ማለት ነው። እና የአንዷን ሞራል ሞላለው ስል የአንዷን ስል የአንዷን ስል እኔ በጣም እየታመምኩኝ ነው ማለት ነው። ስልክ እንደ ስልክ በሽታ የሚያስይዝ ነገር የለም። አንደኛ ሙኻችን እሱ ጋር ተለጥፈናል። በቃ እኔም አቤት ሴቶቹ ሲመጡ ከሴቶች ጋር ብሽቅ ነው ስራዬ። በቃ ካለ ስልክ ላይ አይለዩ፣ እኔ ስራዬ ነው ላለሁ። ለካ እኔም ሰዎች ሲያዩኝ እንደዚህ ነው የምናደዱብኝ ሁሉ ላለሁ። እና በጣም ስልክ ማለት ነው ብዙዎቻችንን አበላሽቶናል። ያንን ዘመኑን ያንጣልን ነው የምለው። ያን ያለፈ ዘመናችን ያንጣልን፣ ያለ ስልክ የኖርነውን በቃ እኔ እንጃ። ሰው ዘመኑን ይናፍቃል፣ ያለፈ ጊዜን ይናፍቃል። እኔ ግን ያለፈ ጊዜ ይናፍቀኛል። ወላሂ ነው የምላችሁ። ያን ጊዜ ያምጣልን። ሰው ለሰው ተገናኝቶ የሚያወራበት ጊዜ አይደለም በአሁኑ ሰዓት። ሰው ለሰው ተሰባስቦ እኔም ከጀዋሌ ጋር ነኝ፣ ሌላኛዋም ከተጀዋሏ ጋር ናት። እንደዚህ በቃ ቁጭ ብሎ ማውራት የለም። እንደ ወይኔ እጃችን ላይ እንደ ወይ በቃ አያናርፍም። እኔ አሁን ራሴን አሳምኜ ቁጭ አድርጌው እስኪ ከነሱ ጋር ልጫወት ብል ሙስተሂል፣ በቃ ዓለም የፈነዳች ነው የሚመስለኝ። ግዴታ ስልክ ማየት ነው ያለብኝ። እና ያው ይሄ እንግዲህ የተጠጋን መንፈስ ከባድ ነው እንደምታዩትም፣ የሚያሳዝንም ወቅታችን የሚያስለቅስም የሚያሳፍርም ነው። እኔ ትናንትና ሰዑዲ ወጠኔ ፎቅ ፎቅ ሲሉ ቀና ምነው ትንሽ እንኳ የሰዑዲ ዜግነት ቢኖረኝ አልኩ። ምክንያቱም አገሬን ጠልቼ ህዝቤን ጠልቼ ሳይሆን በቃ እነሱ ዘርን ከዘር አያውቁ። እንደምታዩ ቲክቶክ ላይ ሲጫወቱ፣ gift ሲሰጣጡ፣ ሲጫወቱ ነው የምታዩት። በቃ በጨዋ መልኩ። የኛዎቹ ጨዋታ ቢጫወቱ መጨረሻ ላይ በዘረኝነት ሙልጭ ብለው ተሰዳድበው ይወጣሉ። እና ያው ከዚህ ጋር መመደብ በጣም ይከብዳል። እኔ እንኳ ብዙ ጊዜ እየሰደቡኝም ሌሽ ስለ ሃይማኖትሽ አትናገሪም፣ ሌሽ ስለ ብሔርሽ አትናገሪም ምናምን ሲሉኝ ብዙም አልሰማም። ግን አሁን አንዳንድ ሰዎች የሚናገሩት ነገር በቃ የሆነ መልስ ስጡ መልስ ስጡ ይላል። አላህዬ ወደዛ ሀያት እንዳያስገባኝ ዱአ አድርጉልኝ። አልፈልግም፣ በጭራሽ አልፈልግም። የምጠላው ነገር ቢኖር እነዚህን ሰዎች ነው። በቃ ፍለጠው ቁረጠው እያሉ ቲክቶክ ላይ በለው በላት በለው ሲሉ የሚውሉ ሰዎችን በጣም ነው የምቃወመው። አልፈልግም። ምክንያቱም እኔ ያደግኩበት ማህበረሰብ ይህንን አይወክልም። ብዙ ጊዜ ነግሬያቸዋለሁኝ። እኛ ጋር ሙስሊም፣ ክርስቲያን፣ አማራ፣ ኦሮሞ ምናምን ብሎ ነገር የለም። እኔ ራሱ ከሀገሬም ለቅቄ ወደ ሌላ፣ ከተወለድኩበት ቦታ ለቅቄ ወደ ደቡብ ነበርኩ። ወደዛ ሀገር እስከምመጣ ድረስ የምኖረው በጣም ብዙ ብሔር ብሔረሰብ ተሰብስቦ ነው የሚኖረው። ግን አንድ ቀን ስለ ብሔር ሲነሳ ሰምቼ አላውቅም። ብሔርሽ ምንድን ነው? ሌላ ቋንቋ እንኳ እያወሩ አብረን ቁጭ ብለን ነበር ቡና የምንጠጣው፣ የምንበላው፣ የምንጠጣው። እና አሁን ጊዜ ደግሞ እንደምታዩት የቲክቶክ አርበኞች በራቸውን ዘግተው በተደላደለ ቦታ ላይ ተቀምጠው አገራችን ያምሷታል። በቃ አንዱን ሲዘቀዝቁ፣ አንዱን ሲያነግሱ፣ አንዱን ሲያሞግሱ ይውላሉ። ጆሮአቸውን ብቆርጧቸው አይሰሙም። ምክንያቱም ታውረዋል። በጥላቻ መንፈስ ተደናብረዋል። ለእነሱ ምንድነው የሚያስፈልገው? ዱዓ ነው። ከስር ከስር እኛ ትክክል ትክክል እያል መተክተክ የለብንም። ዱዓ እናድርግላቸው። ለእኔም ዱዓ አድርጉልኝ እላለሁ። ወንድማችን እንዳዘነጉት share በማድረግ ተባበሩኝ። ሰላማችሁ ብዝት ይበልልኝ።